ሰላም፣ እንዴት ናችሁ? የቤኪ ሪከርድስ YouTube channel ተከታታዮች፣ ሳምንቱ እንዴት ነበር? እኔ ጋር በጣም አሪፍ ነው። እንደተለመደው በባለፈው ሳምንት የሰራሁላችሁን የ Afrobeat part 2 እንደተከታተላችሁ እንደሰራችሁ ተስፋ አድርጋለሁ። ዛሬ ደግሞ አዲስ ነው የምንሰራው። So 6/8 እንሰራለን። ዛሬ በሁለት አይነት rhythm 6/8 እናያለን። አንድ part ነበር የቀረኝ የ Afrobeat። So ያንን ምናልባት አንድ ቀን Afrobeat part 3 በሚል አንድ ቀን ሰራላችኋለሁ። አሁን ግን ዛሬ 6/8ን እናያለን ማለት ነው። Tempo ም ቀስ እያደረግን እየጨመርን ምናምን ሁለት አይነት የ 6/8 አይነቶች እናያለን ከነ rolling። So ለቻናሉ አዲስ የሆናችሁ ቤተሰቦች ካላችሁ ቻናሉን subscribe በማድረግ እንዲሁም ለሌሎች ልጆች share በማድረግ እንድትጀምሩ ከወዲሁ አሳስባችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ሁኑ። Thank you። ተመልካቾቼ፣ መግቢያ ላይ እንደነገርኳችሁ ዛሬ ማሳያችሁ 6/8 ነው። So እንግዲህ ከቀላሉ እንጀምራለን። 6/8 ለመስራት አሁንም በጣም ቀለል ባለ መንገድ እዚህ ጋር kick አለ፣ bass drum፣ እዚህ ጋር rim አለ፣ እዚህ ጋር hi-hat አለ። እነዚህን ሶስቱን ተጠቅመን 6/8፣ ቀለል ያለ 6/8 እንስራ። የመጀመሪያው tempo በጣም ወርዶ ነው ያለው። እስቲ metronome ልክፈትላችሁ። አዎ፣ ስለዚህ በዚህ tempo መሰረት 6/8 እንሰራለን ማለት ነው። Bass drum፣ hi-hat ና rim ነው የምጠቀመው። በደንብ እዩኝ እጄን። የመጀመሪያው common beat አንዳንድ፣ on beat ላይ አንዳንድ bass drum እንጫወታለን። እዚህ ላይ hi-hat ኡን like ከ metronome ኧ ጋር እኩል ማድረግ እንችላለን። Hi-hat ኡን ለምሳሌ metronome የእሷን ድምፅ ስሙ፣ ከእሷ ጋር እኩል hi-hat ኡን መስራት እንችላለን። Kick ኡ እንዳለ ሆኖ ለምሳሌ ይኸው እዚህ ላይ rim ማስገባት ነው። አራት አራት ባር እየቆጠርን open hi-hat እንጠቀማለን ማለት ነው። እንጀምር። Metronome ኡን ልዝጋው። እዚህ ላይ ምንድን ነው የምናደርገው? አሁን rim ኡን ቀይረን በ snare እናደርገዋለን። በ rim የሰራነውን ብቻ ቀይረን በ snare እናደርገዋለን። አሁንም metronome ልክፈትላችሁ፣ በደንብ ተከታተሉኝ። እሺ ተመልካቾቼ፣ እንዳያችሁት በዚህኛው tempo በጣም ቀለል ባለ መንገድ የመጀመሪያውን 6/8 ሰርቼላችኋለሁ። So ባሳያችሁ መንገድ መስራት ነው ከእናንተ የሚጠበቀው።
Kick አለ፣ rim አለ፣ hi-hat አለ። አንዳንድ ነው። ቅድም እንዳሳየኋችሁ metronome ን ጠብቀን፣ sorry፣ metronome ን ጠብቀን ከእሷ ጋር እኩል kick ኡን አንዳንድ እናደርጋለን። ከዛ hi-hat ኡን ደግሞ ከ metronome ጋር እኩል እናደርገዋለን። Kick ኡን አንዳንድ on beat ላይ ካደረግን hi-hat ኡን ደግሞ ከ metronome ጋር እኩል ማድረግ እንችላለን ማለት ነው። እንደሰማችሁት አንድ ዙር ልድገምላችሁ። ከዚህ ጋር እኩል hi-hat ኡን ከ metronome ጋር እኩል ማድረግ ማለት ነው። ለምሳሌ ይሄ የ hi-hat ስራ ነው። Kick ደግሞ አንዳንድ። ከዛ በኋላ rim አለ፣ በ rim or በ snare። ለምሳሌ keyboard ላይ A አለ፣ B አለ፣ የተለያዩ ማለት አንድ መዝሙር ለመስራት መዝሙሩ hot በሚሆን ሰዓት እና በጣም በሚቀዘቅዝ ሰዓት በተለያየ መንገድ ልክ እንደምንሰራው ወይም rhythm የተለያየ እንደምንጠቀመው እንደዛው በ rim የሰራነው እንደ መጀመሪያ መቁጠር እንችላለን። ከዛ ከአራት ባር በኋላ በ rolling አድርገን በ snare መቀየር እንችላለን ማለት ነው። ለምሳሌ አንድ ዙር እንየው ድጋሚ። በዚህ አይነት መንገድ መስራት እንችላለን ማለት ነው። እዚህ ላይ አንድ ነገር አሳያችኋለሁ። አሁን metronome ከፍትላችሁና 6/8 በሌላ መንገድ 6/8 ቀይረን እናያለን። Like አሁን ይሄ የመጀመሪያው በጣም የተለመደ በእነዚህ አይነት መንገድ ስለሆነ ለምሳሌ ይሄኛው ላይ tom tom ሊጨመርበት ይችላል። 6/8 በ snare ብቻ አይደለም፣ tom tom ተጨምሮበትም ሊሰራ ይችላል። Like ያን እንደ አሁን keyboard ላይ like A B C እንደሚባለው እንደ C tom tom ጨምሬ ያሳያችኋለሁ። ከዛ በኋላ ደግሞ tom tom ሳንጠቀም በ bass drum እና በ snare ብቻ እና በ hi-hat የተለየ አይነት 6/8 እንሰራለን ማለት ነው። አንድ ዙር tom tom ጨምሬ ላሰማችሁ፣ ላሳያችሁ። Metronome ልክፈትላችሁ። አሁንም 3 4። እዚህ ላይ hi-hat ኡን ቀይረን በ ride መስራት እንችላለን። እዚህ ጋር ride ኦች አሉ። ላሳያችሁ። 1 2። እሺ ተመልካቾቼ፣ እንዳያችሁት tom tom ጨምሬ ሰርቻለሁ። የመጀመሪያ ያሳየኋችሁ ላይ like የመጀመሪያው እንደ part እንደ A part በ rim የሰራሁትን ብትጠቀሙ፣ ከዛ በኋላ ደግሞ በ snare ብትሰሩ እንደ B፣ ከዛ በኋላ tom tom ሲጨመርበት C ይሆናል። Ride ሲጨመርበት ደግሞ like እንደ D ይሆናል ማለት ነው። Keyboard ላይ መቼም ከ ABCD በላይ የለም፣ ሌላ ስለሌለ በእነዚህ አይነት መንገድ እንሰራለን ማለት ነው። So አሁን ወደ ሁለተኛው step ስንሄድ ሁለተኛው ደግሞ 6/8ን በተለየ አይነት መንገድ ነው። So እስቲ metronome ከፍተን አሁንም check እናርግ ማለት ነው። እዚህ ላይ እናደርጋለን። Kick ኡን ደግሞ ደስ እንዳለን ነው የምንሰራው። ለምሳሌ ልክ kick ኡን ከሰራን በኋላ rim የ kick ኡን ተቃራኒ እንጫወታለን ማለት ነው። ለምሳሌ ይኸውላችሁ። Tempo ሳትወጡ፣ ከ metronome ኡ ሳትወጡ መስራት ትችላላችሁ። Hi-hat ሲጨመርበት ያምራል። እንየው እስቲ።
እንዳሳየኋችሁ በዚህ መንገድ እንደ part 2 or 6/8 ን በሌላ አይነት መንገድ መስራት ትችላላችሁ ማለት ነው። ይሄ rhythm ለምሳሌ የሰማችሁበት መዝሙር ለመጠቆም ያክል የዳዊት ጌታቸው በማዕበል ውስጥ ሆኖ ምናምን የሚለውን መዝሙር ከሰማችሁት እንደዚህ አይነት rhythm ነው መጀመሪያ አካባቢ ላይ የተጠቀመው። So 6/8 በተለያየ አይነት መንገድ ይሰራል ለማለት ነው። አንድ ድጋሚ ላሳያችሁ። በማዕበል ውስጥ ሆኖ የሚለውን መዝሙርም እዩት፣ check አድርጉት። ለማንኛውም ለበለጠ እንትን አንድ ዙር ላሳያችሁ። ይመስላል። So መዝሙሩን በደንብ እዩት። እንደዚህ 6/8 የተሰሩ መዝሙሮችን ወጣ ያለ የተለመደ ሳይሆን ቅድም እንዳሳየዋችሁ ይሄ ብዙ ጊዜ አብዛኛዎቹ መዝሙር ላይ ይሄ 6/8 አለ። እኔ የምመክራችሁ like እንደ drummer አዲስ ነገር create ለማድረግ ብትሞክሩ በጣም ቆንጆ ነው። የሆነ ነገር ለመፍጠር የተለየ ነገር rhythm ለመስራት ብትሞክሩ የተሻለ ነው። የተለመደውን ለማጆች drum ለጀማሪዎች ስለሆነ ስቱዲዮ ላይ ለምትሰሩ ልጆች ለሚያስቸግራችሁ ስለሆነ ነው ያሳየኋችሁ እንጂ እኔ drum ስሰራ፣ እኔ live drum ስጫወት አዲስ ነገር ለመጫወት ሞክራለሁ ብዙ ጊዜ። እና እናንተም እንደዛ ብታደርጉ የተለያዩ ነገሮችን ለመጨመር ከተለመደው ነገር ውጪ kick ኡን መደራረብ ሊሆን ይችላል፣ አዲስ ነው። እና ብናደርግ ይሄ like እንደ መጀመሪያው አይደለም፣ ትንሽ ለየት ይላል። Like እንደ ምክር ነው። Drum የምትሰሩ ልጆች ብዙ ጊዜ የተለመደ ነገር ብቻ መጫወት ጥሩ አይደለም፣ እኛንም አያሳድገንም። So አዲስ ነገር create ለማድረግ መሞከር እሱ እንደ እኔ አሪፍ ነው ብዬ አስባለሁ። እና ያሳየኋችሁ እነዚህ ሁለቱንም በደንብ አድርጋችሁ በደንብ አድርጋችሁ ተለማመዱ። ጣቶቼን በደንብ እዩ። ቀላል ስለሆነ ነው ዛሬ በደንብ deep ያላሳየኋችሁ። 6/8 በመሰረቱ በጣም ቀላል rhythm ነው። በጣም ከሁሉም rhythm ኦች ቀላል ነው እና deep ያላሳየኋችሁ ለዛ ነው። እንደዚህ ከሩቅ ራሱ ብታዩ ለእናንተ ለመልመድ ብዙ አያስቸግርም ብዬ ስላሰብኩኝ ነው። So አሁን ምን አደርጋለሁ? የመጨረሻ መጀመሪያ የሰራሁትን 6/8 ይሄኛውንም አንድ ላይ እጫወትላችኋለሁ። እሱን በደንብ ተከታተሉኝ። ያንን አይተን እንመለስ። Metronome ልክፈትላችሁ። እዚህ ላይ ነው የምንሰራው ማለት ነው። So አሁን እንደ አዲስ ከሰራነው ከዛ እንጀምራለን። አሁን እንደ አዲስ ሁለተኛ ዙር ከሰራነው ከሱ እንጀምራለን ማለት ነው።
እሺ ተመልካቾቼ፣ የዛሬውን ቪዲዮ እንዳያችሁት ጥሩ ነገር እንደተማራችሁ ተስፋ አደርጋለሁ። በቀጣይ ሳምንት እንድሰራላችሁ የምትፈልጉትን ቪዲዮ comment ላይ አስቀምጡልኝ። አንድ ያገኘሁት comment አለ፣ ወሎ ቤት ስራልኝ የሚል፣ ያንን ልሰራላችሁ እችላለሁ። ዛሬ በጣም እንደፈጠንኩባችሁ I know፣ ግን rhythm ኡ በጣም ቀላል ነው ብዬ ስለማስብ ነው። 6/8 በጣም ቀላል ነው፣ almost ሁላችሁም ትችላላችሁ እና ለዛ ነው በጣም ፈጠን ፈጠን ብዬ የሰራሁት። ግን ድንገት ማይታያችሁ ነገር ካለ፣ ያልታያችሁ ነገር ካለ ያንን comment ላይ አስቀምጡልኝ። ፈጥኜባችሁም ከሆነ ያንን አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ቻናሉን subscribe በማድረግ እንዲሁም ቪዲዮ በተከታታይነት እንዲደርሳችሁ፣ በቀጣይነት ወደ እናንተ እንዲደርስ የደወል ምልክቷን በመንካት፣ all የሚለውን በመንካት ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ። ለሌሎችም ይህንን ቪዲዮ share አድርጉ። በቀጣይ ሳምንት በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።